አንዳንድ ሐሳቦችን ላንሳላችሁ። ሰው ከሃይማኖተኝነት ይልቅ የዓለማዊነት ዝንባሌ ሲያድርበት ዓለማዊ ሆኗል ማለት ነው። ማለትም በዘመናዊነትና በዓለማዊነት ጽንሰ ሐሳብ የተነሱ እነዚህ ሐሳቦች ዋጅተውታል፣ ገዝተውታል ማለት ነው። ሁለተኛም ከእምነት ይልቅ ምክንያታዊነት ላይ ሲያዘነብል፣ ከቅዱሳት መጻሕፍት የሕይወት መርህ ይልቅ ሳይንሳዊ ምርምርና ግኝቶችን የሕይወቱ መርህ ሲያደርግ፣ ከማህበራዊ የጋርዮሽ ስርዓት ይልቅ ወደ ግለኝነት ሲሸጋገር ወይም ለሚመጣው ሕይወት መከራን ከመቀበል ይልቅ ምድራዊ ደስታ ላይ ሲያተኩር፣ ጊዜያዊ እርካታ ላይ ሲፍጨረጨር፣ ያን ጊዜ አንድ ሰው በዓለማዊነት ተዋጅቷል ማለት ነው። እስኪ ራሳችንን እንፈትሸው። በዓለማዊነት ወይስ በሃይማኖታዊነት ነው የተዋጀ ነው? የዚህን ዘመን መከራ እየታገስን ለሚመጣው ዘመን ከተዘጋጀን እውነትም ዓለማዊነትን እየዋጀን ዘመኑን እየዋጀን እንዴት እንደምንኖር በአግባብ እየተመላለስን ነው ማለት ነው። ዓለማዊነት በዋናነት የዚህ ምድር ጉዳይ ብቻ የሚያስጨንቀው ሰው አድርገው ከሰሩን ተዋጅተናል ወይስ ዋጅተናል? እነዚህን ጥያቄዎች እንድናሰላስል ነው በዚህ መልእክት የፈለግኩት። አንድ ክርስቲያናዊ ሰው ስንት ጊዜ እንደሚበላ፣ ጠዋት ተነስቶ ስንት ጊዜ እንደሚበላ እንጂ በቀን ስለሚጸልየው ጸሎት የማያስብ ከሆነ እውነት ነው የተዋጀ ነው፣ በዓለም የተዋጀ ነው የሚሆነው። ከስራ ስላለመቅረቱ እንጂ የሚያስበው ቅዳሴ ስላለማስታጎሉ የማይጨነቅ ከሆነ እመኑኝ ዘመኑን የዋጀ ሳይሆን በዓለማዊነት የተዋጀ ነው የሚሆነው። ምን አይነት ቤት በዚህ ምድር ላይ እንደሚሰራ እየተጨነቀ ለዚህ ለምድራዊ ጌጥና ማሸብረቅ የማይሰበረውን እየሰበረ፣ የማይጣሰውን እየጣሰ፣ የማይደረገውን እያደረገ፣ ትእዛዝ እግዚአብሔርን እየጣሰ ከሆነ፣ ይልቁንም የሰማዩን ቤት እየዘነጋ የሚኖር ከሆነ ዋጅተናል ወይስ ተዋጅተናል? ይሄ እንድናስብ ነው የፈለግኩት።